በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን አባታችንን የአቡነ ገብረ መንፈስ ቅዱስ የሕይወት ታሪክ እንዲህ አነብላችኋለሁ። አባታችን አቡነ ገብረ መንፈስ ቅዱስ ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ለሕዝቦቿ መጽናናትንና ብርታትን ያድለን። አሚን። አባታችን አቡነ ገብረ መንፈስ ቅዱስ እንዲህ አለ። ሰው ሊደርስ በማይችልበት በረሃ እኖራለሁ። ነጣቂዎች ተኩላት ባሉበት አራዊት እንዲጎበኙኝ ስጋዬን እጥላለሁ። ዳዊት በመዝሙር የጻድቃን ስጋቸው ለዱር አራዊት ነው እንዳለ እኔ ተኩላዎች፣ ድብ፣ እባቦች፣ ዘንዶች ወዳሉበት እገባለሁ። ስፍር ቁጥር የሌላቸው የዱር አራዊት በየወገናቸው ወደሚንቀሳቀሱበት እገባለሁ። እኔ ምግብ እሆናቸዋለሁ። የባሮችህን ሬሳ ለሰማይ ወፎች ምግብ አደረጉ ያለው የነቢዩ የዳዊት ትንቢት በእኔ ይፈጸም ዘንድ መተርጎምም እንዲህ ብሏል። ከዚህ ዓለም የተለዩ መናንያን በእውነት ተበተኑ፣ በምድር ላይ ወደቁ። ከገድል ጽናትም የተነሳ ስጋቸው በድርቅ ወራት እንዳለ እንደ አመድ ማዶ ቅጠል ይመስላል። ስጋቸው ፊታቸው በሚጠወልግበት ጊዜ እንደ ድስት ጥላሸት ይሆናል። ሙታን በሚነሱበት ጊዜ ግን ፊታቸው ከፀሐይ ሰባት እጅ ይበራል። ደም ግባታቸውም በሰማይ ፊት ከሚንቦገቦግ የአጥቢያ ኮከብ ብርሃን ይልቅ ያብረቀርቃል። ስለዚህ በረታ አልጠራጠርም። የምድር በዳ አራዊት ወዳሉበት ይዞራል። በእሱ ላይ ክፉ ሊያደርጉበት ፈልጎ እነሱ ሊበሉት ይሻሉ። የእግዚአብሔር ስልጣን ግን ከልክሏቸው እሱ ወደ እነሱ ይሄዳል፣ በመካከላቸውም ይመላለሳል። በእነሱ ተበልቶ ሊሞት ይሻልና እነሱ ሊውጡት ይሻሉ፣ ግን ክፉ ሊያደርጉበት የቻለ የለም። በእሱ ላይ ያደረ መንፈስ ቅዱስ ይከለክላቸው ነበርና እነሱ ራሳቸውን ዝቅ አድርገው ተገዙለት፣ ከእሱ ጋር ተስማምተው ኖሩ። ግን ይህ ብፁዓዊ አባታችን ሊጎዱት አልቻሉም። በእግዚአብሔር ኃይል ኑሮ እንደ ዳንኤል ሆነ እንጂ። ነጣቂዎች ከሆኑት አራዊት ሁሉ ከተኩላዎች፣ ከእባቦች፣ ከዘንዶች ተስማምቶ ኖረ። አንዱስ እንኳን ክፉ ሊያደርግበት ያስበም የቻለም የለም። እነዚያ አራዊት ስለለመዱት ከእግሩ በታች ይተኙ ነበር። አቡነ ገብረ መንፈስ ቅዱስ በሚሄድበት ጊዜም ይለማመጡት ነበር። ለጌታው እንደሚታዘዝ አገልጋይ ለመምህሩ እንደሚታዘዝ ደቀ መዝሙር ይታዘዙለታል። ለጸሎትም በሚቆምበት ጊዜ እነዚያ አራዊት አብረውት ይቆሙ ነበር። እንደ ላም፣ እንደ አህያ፣ እንደ ፍየል ተሰብስበው ይከቡት ነበር። ሲመጣ ባዩት ጊዜ ሮጠው ሄደው ተንበርክከው ይቀበሉታል። ሕፃን በእናቱ እቅፍ ላይ እንዲያርፍ በእርሱ ላይ ያርፉ ነበር። ከማሰሪያው እንደተፈቱ የላም እንቦሳ ይፈነጫሉ፣ ይፈነጥዛሉ። የእናቱን ወተት ለማግኘት እንደሚሮጥም ይሮጣሉ። ብዙ ስለሚወዱትም ወደ እሱ ለመድረስ እያንዳንዳቸው ይሽቀዳደማሉ። የምድረ በዳ አራዊት የሚሰግዱለት፣ እንደ አሽከር የሚታዘዙለት እንዳላየ የሰማ ማን ነው? እኔ አደንቃለሁ። አንበሳ የላም ዘር አይቶ ይተዋልን? ወይስ ተኩላ በግን አይቶ ይምራልን? ወይስ ነብር ፍየልን አይቶ ይተዋልን? ጅብስ አህያን አይቶ አይዝምን? እባብስ ሰውን አይቶ አይነክስምን?
ይህ ብፁዓዊው ግን እንደ በግና ፍየል ጠቦት ከእነሱ ጋር ተስማምቶ ኖረ። የአንበሳ ደቦል በፊቱ ይፈነጥዛል፣ እነሱም በእጁ ይዳስሳቸዋል። እንስሳትም ሁሉ ይወዱታል፣ ከሰው ጋር እንዲኖርም ሌሎች ሆኑት። ዳግመኛም እንደ ወንድም፣ እንደ ባልንጀራ፣ እንደ ሥጋ ዘመድም ሆኑት። አባቱን እናቱን አላወቀም። ባለጠጎችም ድሆች እንደሆኑ ሐዋርያትም በኋላ ዘመን ነገሩት እንጂ። በታናሽነት ገዳማትን ዞርክ፣ በብዙዎች ዘንድ እንደ ኤልያስ እንደ ዮሐንስ ተወለድክ። እግዚአብሔር ባንተ ደስ ብሎታል። መላእክትም በመንገድ ሁሉ ዘወትር እንዲጠብቁ አዟቸዋል። የአባታችንን ድንቅ ሥራ እንናገር። ብዙ ውርጭ ብዙ አመዳይ የሚገኝበት ደሴት ረግረግ በሆነ ጥልቅ ጉድጓድ ኖረ። ቆሞም ወደ እግዚአብሔር ጸለየ፣ እንዲህም ብሎ፦ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ባሪያህን ለምን ትረሳዋለህ? ቃልህስ ለምን ይታበላል? ደቀ መዝሙር ጴጥሮስ ሁሉን ትተህ ተከትለህን ዋጋችንን ምን እናገኛለን ሲል በጠየቀህ ጊዜ የነገርከው። ዳግመኛ አንተ እንዲህ አልከው፣ ስለ እኔና ስለ ወንጌል ቤቱን፣ ንብረቱን፣ እናት አባቱን፣ ልጁንና ወንድሞቹን፣ ገንዘቡን፣ እርሻውን፣ አዝመራውንና የተክሉንም ቦታ ትቶ የሄደ በዚህም በወዲያኛው ዓለም እጥፍ ዋጋ ያገኛል፣ በሚመጣው ዓለምም የዘላለም ሕይወትን ያገኛል። ጻድቃን እነዚህ ናቸው። ከኃጥአንም አስራትን ተቀበሉ። ይቅርታን ባደረገላቸው በእግዚአብሔር ፊት ደስ ይላቸዋል። የቀናችውን ሃይማኖት እያስተማሩ መንጋህን የጠበቁ ካህናትና መምህራንህን መቶ መቶ እጥፍ ድርብ ያፈራሉ። ጌታዬ ለእኔም ፊትህን አሳየኝ፣ ቃልህ ያማረ ፊትህም ያማረ ነውና ከጥልቅ ልቦናዬ እጠራሃለሁ። አቤቱ ቃሌን ስማኝ፣ ጆሮህንም የልመናዬን ቃል የሚሰማ ይሁን። አዳም ብቻውን ደስ ብሎት በነበረበት በገነት ወደ አንተ ጸለየ። ሱራፌል ከመላእክት ጋር ሁሉ እየረዱት ደስ ብሎ ስለ እኔ ግን ማን ደስ ይለዋል? አቤቱ ለምንሃለው፣ ተስፋዬ ካደረግኩት ነገር አታሳፍረኝ። ከማኅፀን ጀምሮ ባንተ ተጣልኩ። ከእናቴ ማኅፀን አንተ አምላኬ ነህ፣ በማኅፀንም አንተ ጠበቅከኝ። በጊዜው ሁሉ ስም አጠራሬ አንተ ነህ። ዳዊት በረሲያን ምክር ያልሄደ፣ በኃጥአን መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ብቻ የእግዚአብሔር ሕጉን የሚጠብቅ ብፁዕ ነው ብሏልና። አሁንም አንተ የመረጥከውን በረድኤት የተቀበልከውን ብፁዕ ነው። ጥንቱንም እኔ በገድል በድካም ደስ ያሰኘው አይደለም፣ አንተ መረጥከኝ እንጂ መልእክተኛህን ላክ። ከአባቴ ከእናቴ ቤት አወጣኸኝ። አባቴንም እናቴንም ክፉ ይሁኑ መልካም አላውቃቸውም። በጫካ ውስጥ አኖርከኝ፣ ከመላእክት ጋር በአንድነት እንድኖር አደረግከኝ። ሁል ጊዜ ለሰው ምሕረትን ስለምኑ እሰማለሁ፣ አንተም ልመናቸውን ትሰማቸዋለህ። አንተ መሐሪ ቁጣ የሌለብህ ለደህንነት ምክንያትን የምትሻ ነህና፣ አቤቱ የሚገለጥ ምሕረትን ፈጥነህ አድርግልኝ። ይህን የምልህ ስለ ጽድቄ አይደለም፣ እንደ ቸርነት ነው እንጂ፣ እንደ ፈቃድህም ይሁንልኝ ለዘላለሙ አሜን። ዳግመኛ በዳዊት መዝሙር ዘመረ። መራራ ለቅሶንም እያለቀሰ ደረቱን እየመታ መላልሶ ጸለየ። በእግዚአብሔር ፊትም ሰገደ። ከጠዋት እስከ ማታ እረፍት አልነበረውም። እንደ መንኮራኩር በፍጥነት ይሰግድ ነበር። ወዙ እንደ ውሃ በዝቶ ይፈስ ነበር። ቀኑንም ሌሊቱንም ያለማቋረጥ ምድሩን ያርስ ነበረ። እንደ መላእክትም ይዘምር ነበር። ጸሎቱን በጨረሰ ጊዜም መላእክት እንደ ልማዳቸው መጥተው አጽናኑት። ያን ጊዜ ሰማይ ተከፈተ፣ የእሳት ድንኳኖችም ተገለጡ። አርባዕቱ እንስሳም የእግዚአብሔርን መንበር ተሸክመው ታዩ። ዙፋኑን አይነኩም ነበር። 24ቱ ካህናተ ሰማይ ማዕጥንት ይዘው በዙፋኑ ዙሪያ ቆመው፣ መላእክትና የመላእክት አለቆችም በየነገዳቸው ዙሪያውን ቆመዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ለአባታችን ለአቡነ ገብረ መንፈስ ቅዱስ መላእክት ሁሉ በየመደባቸው ቅዱስ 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 እግዚአብሔር አሸናፊ እግዚአብሔር የጌትነት ምስጋና በአራቱ ማዕዘን ሙሉ ነው እያሉ ያመሰግኑታል። አባታችን አቡነ ገብረ መንፈስ ቅዱስ ይህን በታየው ጊዜ እጅግ ፈራ። ጌታችን ኢየሱስ ክርስቶስም በርታ፣ አትፍራ፣ እነሆ እኔን በምታይበት ጊዜ ዮሐንስ ቀለሚስስ እንዳየኝ እኔን ለማየት የምትችልበትን ኃይል እሰጥሃለሁ። ወዳጄ ሆይ ምን ትሻለህ? የምትጠይቀኝስ ምንድን ነው? ሊህ ብለህም በለመንከኝ ጊዜ ተገለጽኩልህ። አሁንም ምን ላርግልህ ትወዳለህ? የመረጥኩ ወዳጄ ገብረ መንፈስ ቅዱስ ንጹሕ የተመረጠ አደረግው። 70 70 80 ዓመት በጫካ ኖርክ፣ ሳትጠራጠርም በረሃዎችን ዞርክ። ከነብሮችና ከአንበሶች ጋር መኖርን አልፈራህም። ጨክነ እስከ ሞት ድረስ ታገስከኝ። አሁንም በእውነት የለመንከኝን እሰጥሃለሁ። ምን ላርግልህ ትወዳለህ? አቡነ ገብረ መንፈስ ቅዱስም ይህን ታላቅ ምስጢር ሰምቶ ደስ አለው። ጌታዬ አምላኬ ይህን ልታደርግልኝ አይገባኝም አለ። አሁንም ብቻ የምሕረት አስራት ስጠኝ፣ ከገቦታ ሰዎች ማርልኝ፣ እነሱ አጣን ናቸውና። አንተ ንስሐን ለማይሹ ጻድቃንን አልመጣህምና አጣንን ወደ ንስሐ ልትመልስ ነው እንጂ። አቤቱ እንደ ክረምት ውሃ እንባቸውን እያፈሰሱ ጥርሳቸውን እያፏጩ በደይን የሚኖሩትን አስባቸው። ሰይጣን አስቷቸዋልና በማወቅ ባለማወቅ በሰሩትም ማራቸው፣ ይቅርም በላቸው። ጌታችንም አቡነ ገብረ መንፈስ ቅዱስን እንዲህ አለው፣ ወዳጄ ድንቅ ነገር ለመንከኝ፣ ግን አልከለክልህም። እንደ ቸርነቴም ስምህን የጠሩትን መታሰቢያህን ያደረጉትን አጣንንም እምርልሃለው፣ የለመንከኝንም ሁሉ አደርግልሃለው ዘንድም ቃል ኪዳን ሰጥቼሃለሁ። አቡነ ገብረ መንፈስ ቅዱስም ይህንን ሰምቶ ደስ አለው። በግንባሩም ከመሬት ወድቆ ሰገደ። ሰማያውያን መላእክት፣ ምድራውያን ጻድቃን ሁሉ ደስ አላቸው። ለፈጣሪያቸውም ምስጋና ይሁን፣ ሀሌሉያ ሀሌሉያ ብለውም አመሰገኑ። ዳግመኛም አቤቱ ቸርነት ምን ያህል ነው? ጌታም ዋጋህ በዕድሜ መጠን ሺ ሺ ይሁንልህ አለው። በእያንዳንዲቱ ማለቱ ነው። አባታችን አቡነ ገብረ መንፈስ ቅዱስ ከተወለደ ጀምሮ ቃል ኪዳን እስከተቀበለበት ድረስ ዕድሜው 300 ዓመት ነበር። ጌታችንም የመላእክትን አለቆች እንዲህ አላቸው፣ ስለ ወዳጄ ስለ ገብረ መንፈስ ቅዱስ ምልጃ ወደ ገሃነብ ሂዱና የአጣንን ነፍስ አውጡ፣ ከእስራታቸውም ፍቷቸው። ሊቃነ መላእክትም አጣን ወዳሉበት ወደ ገሃነም ወረዱ። በዚያች ሰዓትም አጣንን ለማሰቃየት ስልጣን ያለው የገሃነም አለቃ አብድልማኮስ መጣ። የገቦታ ምድር ሰዎችንም አወጣቸው። ከደይን ያወጣቸው የእነዚያ ሰዎች ቁጥርም 3000 ነበር። የብርሃን መላእክትም እየመሩ ወሰዷቸው። ሚካኤልና ገብርኤል በየወገናቸው፣ ሩፋኤልና ኡራኤል በየነገዳቸው፣ ሳቆኤልና ራሙኤልና ፋኑኤል በየማኅበራቸው፣ በየማዕረጋቸው ከእግዚአብሔር ዙፋን እስኪደርሱ እልል አሉ። በሰማይ ለእግዚአብሔር ምስጋና ተገባው፣ በምድርም እርቅ ለሰው ልጅ ሆነ አሉ። ዳግመኛም በዳዊት መዝሙር እንዲህ ብለው አመሰገኑ። ምርኮን ማረክ፣ ወደ ሰማይ ወጣ፣ ጸጋህንም ለሰው ልጆች ሰጠ። እነዚህ ከደይን የወጡ ነፍሳትም ወደ ተድላ ገነት በክብር በጌትነት ገቡ። ዳግመኛም እግዚአብሔር አቡነ ገብረ መንፈስ ቅዱስን እንዲህ አለው፣ እንግዲህስ ወዲህ እንዳንተ ካሉት በቀር በዓለም ያሉ ሰዎች እንዳያውቁ አደርጋለሁ። ከካህናት፣ ከመነኩሳት፣ ከምዕመናንም ወገን ቢሆን መላእክት ይጎበኙሃል። ማንም ማን ያለ ፈቃድ አያይህም። የብርሃን ሰረገላ ይሁንልህ። ፍጥነቱ እንደ ንፋስ ነው፣ ድምፅ የለውም። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከምድር እስከ ሰማይ ልትደርስበት ወደምትችልበት ቦታ ሁሉ ሂድ። ወዳጄ ገብረ መንፈስ ቅዱስ ሆይ፣ እንደ ወደድኩህም እኔን አባቴንም መንፈስ ቅዱስንም በሦስትነቴ እየኝ። ዳግመኛም ወደ ኢትዮጵያ ሂድ። በዚያ ከደይን የምታወጣቸው ነፍሳት አሉ። አቡነ ገብረ መንፈስ ቅዱስም እግዚአብሔርን የነገረውን ነገር በሰማ ጊዜ ፊቱ ብርሃንን መላ፣ ፈጽሞም እጅግ ደስ አለው። ጌታዬ ፈጣሪ፣ ወደዚያች አገር ማን ይመራኛል? መንገዷስ በምን አውቀዋለሁ? ሩቅ አገር ነው ሲሉ ሰምቻለሁና። እግዚአብሔርም እኔ በስልጣኔ አደርስሃለሁ አለው። መላእክትም ካንተ አይርቁም፣ በእነሱ ዘንድ የከበርክ ሆነሃልና እኔንም በወደድክ ጊዜ ታገኘኛለህ። እግዚአብሔርም ይህንን አስራት ከሰጠው በኋላ ከእሱ ተሰወረ። አሁንም አቤቱ ልብንና እውቀትን ስጠኝ፣ ለአባታችን ለአቡነ ገብረ መንፈስ ቅዱስ ያደረግከውን ስራ እረዳ ዘንድ። አባታችን ገብረ መንፈስ ቅዱስ ሆይ፣ ከእግዚአብሔር የተቀበልከውን ጸጋ፣ ባለሟልነት፣ ገናናነትና ክብር ልዕልና ምን ያህል ነው? ገድልህን ለመናገር ባሰብኩ ጊዜ የከረመ ወይን ደስ ብሎት እንደጠጣ ሁሉ ልቤ ይለመልማል፣ ይወጣል ይወርዳል። ለመቼ ለምን ጊዜ ነገሩን እፈጽመዋለሁም ይላል። የገድሉን ብዛት ስፍር ቁጥር የለውምና። የጻድቁ አባታችን ረድኤት በረከት ከሕዝበ ክርስቲያኑ እንዲሁም ከሀገራችን ከኢትዮጵያ ጋር ለዘላለም ጸንቶ ይኑር። አቡነ ገብረ መንፈስ ቅዱስ በምድረ ገቦታ ራእይ ባየ ጊዜ አለቀሰ። ልማድ ነውና የተገለጠውን የተሰወረውን ያውቃል። ዳግመኛም ንጹሕ ካህናት ያሉበትን ያውቃል። መንፈስ ቅዱስ ሲወርድላቸው ያያል። የኃጥአንም ሥራ በዓይኑ ፊት እንዳለ መስታወት በፊቱ የተገለጠ ነውና። ከዕለታት በአንድ ቀን አቡነ ገብረ መንፈስ ቅዱስ በምድረ ገቦታ ሳለ ተሰውሮ በቤተ ክርስቲያን በቁርባን ጊዜ የሆነውን ድንቅ ሥራ አየ። በዚያ የነበሩት 200 ሰዎች ነበሩ። በቅዳሴ ጊዜ መንፈስ ቅዱስ በመሠዊያውና በመስዋዕቱ ላይ ወረደ። ደጉ አባታችንም የመንፈስ ቅዱስ መውረድ ባየ ጊዜ ደስ አለው። ሕዝቡም ሁሉ ሲቀበሉ ሃይማኖቱ ከጸና ምግባሩ ከቀና ከአንድ ሰው በቀር ከነሱ ከስጋ ከደሙ አንድስ እንኳን የተቀበለ እንደሌለ ባየ ጊዜ አብሮት የነበረውን መልአክ ስጋውን ደሙን ያልተቀበሉ እነዚህ ሰዎች ኃጢአታቸው ምንድን ነው አለው። መልአኩም አቡነ ገብረ መንፈስ ቅዱስን እይ፣ እግዚአብሔር ዘንድ ኃጢአታቸው ብዙ ነው አለው። አባታችን መለስ ባለ ጊዜ ሰይጣናት ከቤተ ክርስቲያኑ ጉባኤ ወደ ቤታቸው እስኪደርሱ በእሳት አለንጋ ሲነዷቸው አየው። እነዚያ ሰይጣናትም የእነርሱ ሰራዊት ስለሆኑላቸው ደስ ይላቸው ነበረ። ሁሉም ጠፉ።
ከእነሱ ውስጥም ወደ ንስሐ ከተመለሰ ከአንድ ሰው በቀር የተረፈ የለም። ሰይጣን ግን ከምግባር ከሃይማኖት ደህይተው በገሃነብ ተጥለው ባያቸው ጊዜ ደስ ይለው ነበር። ንስሐ የማይገቡ እነዚያ ኃጥአን ግን በምድር ላይ ባለ ዘመናቸው የሰይጣን ጭፍራ ሆኑ። አባታችንም ይህንን ባዩ ጊዜ አዘኑ፣ አለቀሱም። እንዲህም አለ፦ ጌታዬ ፈጣሪ፣ ወገኖችህን ሰይጣን ማረካቸው። ሥጋህን ደምህን ከተቀበለ ከአንድ ሰው በቀር ከሰዎች ሁሉ የቀረ የለም። ሕዝብህን ያለ ዋጋ ሰጠሃል። አባታችን አቡነ ገብረ መንፈስ ቅዱስም ይህን ሲናገር እንባው በጉንጮቹ ላይ እንደ ውሃ ይፈስ ነበረ። ሐዋርያት እንደ ጾሙ ጾም ጸሎት ሊያደርግ ወደደ። ቀድሞ ወደ ነበረባት የውሃ ደሴትም ደረሰ። እንዳሰበውም ጾም ጸሎት አደረገ። እግዚአብሔርን በቁርጥ ሕሊና ለመነው፣ ፍጥረቱን ይምር ዘንድ ርኅራኄ ከሌለው ከጠላትም ያድናቸው ዘንድ። ከዚህም በኋላ ለብፁዓዊ አገልጋዩ ተገለጠለትና እንዲህ አለው፦ በአንዲት ቀን እልፍ እልፍ እሰጥሃለሁ። በተወለድኩባት፣ በተጠመቅኩባት፣ በተነሳሁባት ቀን እምልልሃለሁ። ጌታም ብፁዕ አባታችንን እንዲህ ባለው ጊዜ ያን ጊዜ ሰገደ፣ ለፈጣሪውም ምስጋና ቀረበ። ሰይጣን ግን ይህ ሰው ከተወለደ ወዲህ ተዋረድኩ እያለ መራራ ለቅሶ አለቀሰ። እንዲህም አለ፦ ወዴት እሄዳለሁ? ምርኮዬን የወሰደብኝ ያ ሰው ወደሌለበት ወዴት እሄዳለሁ? እሱ ሳይወለድ ወስጄ በጽኑ ደይን ያጋስኳቸውን በጾም በጸሎት በትጋት ሌሊት ማረከኝ። እንዲህ እያለም አለቀሰ። ሰማያውያን ምድራውያን የሚሆኑ መንፈሳውያን ይህን በሰሙ ጊዜ ደስ አላቸው። የአባታችን ሕይወቱ እንዲህ ነበር። በጾም በመጸለይ በመዘመር በማመስገን በእያንዳንዲቱ ቀንም ስግደቱ 4000 እልፍ ከ4000 ነው። በየቀኑ የዳዊትን መዝሙር ይዘምር ነበር። 15ቱን መኃልየ ነቢያትን፣ መኃልየ ሰለሞንን፣ ውዳሴ ማርያምንም ያደርስ ነበር። እንዲሁ የጌታችን የኢየሱስ ክርስቶስ የመስቀሉ መታሰቢያ ይሆን ዘንድ ፊቱን በድንጋይ ይመታ ነበር። 300 ጊዜ የቀኙን፣ 300 ጊዜ የግራውን፣ ይህን ሁሉ ሌሊትም ቀንም ያደርግ ነበር። እንዲህ ባለ ስራው ለኃጥአን ረዳት ሆናቸው። የብር ያህል ኃይሉ ደከመ፣ መርዙ ጠፋ። አባታችንም ብዙ ነፍሳትን ከሲኦል ማርከው አዳኑ። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤታቸው በረከታቸው በሕዝበ ክርስቲያኑ እንዲሁም በሀገራችን በኢትዮጵያ ላይ ለዘላለም ጸንቶ ይኑር፣ አሜን።